በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ድርሳነ መድኃኔ ዓለም ዘስሉስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመድኃኒታችን የሞቱን የሕመሙን ነገር እንፈጽም ዘንድ እንመለስ። ያችን ዕለት ሌሊቱን ሁሉ ሲደበድቡት በጥፊ ሲመቱትም አነጋ። ከዚህ በኋላ በሚሞትበት ገንዘብ የሐሰት ምስክሮችን በእርሱ ላይ አቆሙበት። እሱ ራሱ በዳዊት አንደበት የአመፅ ምስክሮች በእኔ ላይ ተነሱብኝ ብሎ እንደተናገረው። ዳግመኛም የአመፅ ራስ የምትሆን ሐሰትን የሚናገር በእኔ ላይ ቆሙ አለ። በነጋ ጊዜ ወደ ሹሙ ወደ ጲላጦስ ፊትም አቀረቡት። በፍርድ አደባባይም አቆሙት። እሱንም መርምረው በላዩም በደል አላገኘበትም። በብዙ ነገር እሺ በጄ ባሰኙ ጊዜ በመግረፊያ ይገርፉት ዘንድ አዘዘ። እሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርም፣ ጀርባዬንም ለግርፋት ፊቴንም ለጥፊ ሰጠው፣ ከርኩስም ምራቅ ፊቴን አልመለስኩም ያለውን ይፈጸም ዘንድ። ይሁዳም አይሁድ በእግዚአብሔር ልጅ ላይ ይህንን ሁሉ በደል እንደፈጸሙበት ባየ ጊዜ ታላቅ ፍርሃት ፈራ፣ ድንጋጼም ያዘው። ወደ ሊቀ ካህናቱ ሂዶ ጻድቅ ሰው ስላስገደልኩኝ፣ ንጹሕ ደም ስላፈሰስኩኝ ተጸጽቻለሁ አለ። ሁሉም ከአንተ ጋር ምን አለን? ትናንትና አንተ በ30 ብር ለእኛ እንደሸጥክልን እወቅ አሉት። ይህን በተናገሩ ጊዜ ያን የያዘውንም ብር በምኩራብ አፈሰሰው። ሂዶም ገመድ አንስቶ ታንቆ ሞተ። የሙዳይ ምጽዋት ገንዘብ የሰረቀህ ይሁዳ አንተ ስስታም ነህ። እናትህን ያገባህ አንተ ርኩስ ነህ። መምህርህን የሸጥክ አንተ እርጉም ነህ። አባትህን የሰለብክ ታንቀ የሞተህ ጥፉ ነህ። ስለ አንተ ጧት ይፈጠራሉ፣ ከእነርሱ አንዱ አይኖርም ተብሏልና። መዓልትም የተባለች ሐዋርያት የተፈጠሩባት ወንጌል ናት። ከእርሱ አንዱ አይኖርም ያለውም ቃየልንና ኢሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል፣ ኢሳውም ያዕቆብን ለመግደል ጨካኝ እንደሆነ ይሁዳም ክርስቶስን ለመግደል ጨካኝ ነው። ቃየል የወንድሙን ሚስት ቀማኛ እንደሆነ፣ ኤሳውም የወንድሙን ማዕድ ቀማኛ እንደሆነ፣ ይሁዳም የአመፅን ብር ቀማኛ ነውና ኤሳውን አንቅፈው።